መሆኑን ማረጋገጥ ነው። ወያኔ በዴሞክራሲ ሲያላግጥ ማጀቡ ግን አገርንና ሕዝብን የሚጎዳ ስህተት ነው። ለዚህም ነው ድልን እንዳንቀማ ከወዲሁ እየተዘጋጀንና እየተደራጀን ወያኔን ግን ለማውደም ትግላችንን ማጧጧፍ ያለብን።
እውነትን ባፋችሁ የቁም ነገር አምላክ ይቅር ይበላችሁ። ባሰት ለወጧ እውነትን ባፋችሁ የቁም ነገር አምላክ ይቅር ይበላችሁ። ገሸሽ አድርገው ታላቋን ፍቅር ሆነው ለተገኙ ያንቶች ምስክር በእውነት ጨክነው ቃላቸውን ላጠፉ ይቅር ይበላቸው ላሉትም ላለፈው ላሉትም ላለፈው ሐሰት ለመወጧ እውነትን ባፋችሁ የቁም ነገር አምላክ ይቅር ይበላችሁ። ባሰት ለወጧ እውነትን ባፋችሁ የቁም ነገር አምላክ ይቅር ይበላችሁ።
መመካት በራስ ወይስ በባዕዳን? ከጥቂት ቀናት በፊት በታህሳስ 9 ቀን 2007 ዓ.ም የሱዳን ፕሬዝዳንት በሆነው ሐሰን አልበሽር ላይ ቀርቦ የነበረው የጅምላ ጭፍጨፋና የጦር ወንጀል ክስ መሰረዙን የዓለም አቀፍ የወንጀል ፍርድ ቤት አቃቤ ሕግ የሆኑት ወይዘሮ ፋቱ ቤንሱዳ ማስታወቃቸውን የተለያዩ የዜና ተቋማት ማስተጋባታቸው የሚታወስ ነው። እኚሁ አቃቤ ሕግ ከዚህ ቀደም ብለውም በህዳር 26 ቀን 2007 ዓ.ም በኬንያው ፕሬዝዳንት ኡሁሩ ኬንያታ ላይ አቅርበውት የነበረውን የሰብአዊ መብት ጥሰትና ወንጀል ሌላ አማራጭ ስለሌለ እንዲሁ ለመሰረዝ መገደዳቸውን በተመሳሳይ ሁኔታ ይፋ አድርገው ነበር። እነዚህ 2 ሳምንት በማይሞላ ጊዜ ውስጥ ለሕዝብ ይፋ የተደረጉ ክስተቶች የሚያሳዩትና የሚያረጋግጡት አንድ ነገር ቢኖር በእርግጥም በዴን ሃግ ከተማ በሚገኘው ዓለም አቀፍ ፍርድ ቤት በከፍተኛ ቀውስ ውስጥ የተዘፈቀ እንደሆነ ነው። ይህንን ግምትም በርካታ የፖለቲካ ታዛቢዎች በተለይም ደግሞ በታዳጊ አገርና ሰላም ወዳድ የሆኑት ክፍሎች የሚጋሩት እንደሆነ በተለያዩ የዜና ተቋማት የሚወጡ ትንታኔዎች የሚያመለክቱት ናቸው። ይህ የዓለም አቀፍ ፍርድ ቤት ከ2002 ዓ.ም ጀምሮ በዓለም አቀፍ ደረጃ የሚደረጉ የሰብአዊ መብት ጥሰቶችና ወንጀሎችን እየተከታተለ ለፍርድ በማቅረብ ተገቢ ቅጣት እንዲወሰን የተጣለበትን ኃላፊነትና አደራ ገደቡ የት ድረስ እንደሆነ ሊመለከት የተገደደበት እንደሆነም የሚጠቁሙ ናቸው። ይህ ሲባልም ስለ ሁኔታው በቅርበት በሚከታተሉ በርካታ የፖለቲካ ታዛቢዎች አስተያየት መሰረት ያለው ምክንያት አይደለም። ለምሳሌ የኬንያውን ፕሬዝደንት ኡሁሩ ኬንያታን ሁኔታ ብንመለከት በዴን ሃግ የተቀመጠውና የሚመለከተው መደበኛ ችሎት አቃቤ ሕጓን ፋቱ ቤንሱዳን አሳማኝ የሆነ የምስክር ማስረጃ እንዲያቀርቡ በማዘዝ ብቻ ሳይወሰን የምርመራ ተግባራቸውን ራሱን ከጥያቄ በማስገባቱ የተነሳ ከክሳቸው በሚያሳዝን ሁኔታ እንዲያፈገፍጉ ከፍተኛ ጫና እንዳሳደረባቸው ተገልጿል። በተመሳሳይ መልኩ የሱዳኑ አልበሺርን በሚመለከትም ቀድሞውንም በ2005 ዓ.ም እንደ አውሮፓ አቆጣጠር ውሳኔ ተሰጥቶበት የነበረውን ውሳኔ የተባበሩት መንግስታት የጸጥታው ምክር ቤት ከፍተኛ አጽንዖት በተሞላበት ድጋፍ እንዲያበረክትላቸው ያደረጉት ተማጽኖ ፍሬ አልባ መሆኑን መግለጻቸውም ይታወሳል። ለዚህ ፍሬ አልባነት ምክንያት የሆነው ደግሞ የጸጥታው ምክር ቤት ራሱ በ2009 ዓ.ም በዓለም አቀፍ ደረጃ በሰብአዊ መብት ጥሰትና በጦር ወንጀለኝነት ክስ የሚቀርቡበትን ማናቸውንም ተጠርጣሪ ተይዞ በዓለም አቀፍ ፍርድ ቤት እንዲጠየቅ ለማድረግ እንዲቻል ለውሳኔ ክብደት በመስጠት አለመንቀሳቀሱ እንደሆነ በርካታ የፖለቲካ ታዛቢዎች የሚስማሙበት ነው። እንደሚታወቀው ሶስቱ የጸጥታው ምክር ቤት አባል የሆኑት አሜሪካ፣ ቻይና እና ሩሲያ የዚህ ዓለም አቀፍ ፍርድ ቤት አባል አይደሉም። እነዚህ ሶስቱ ሀያላን መንግስታት በተለያዩ ወሳኝ ጥያቄዎች ላይም ሆነ ልዩ ትኩረት ብሔራዊ ጥቅማቸውን በማስከበር ላይ ካደረጉ ፍርድ ቤቱም ሆነ የተለያዩ ተቋማቱ የተሰጣቸውን ኃላፊነት በአግባቡ ሊወጡ የሚቻላቸው አይሆንም። ለዚህም ነው እንደ አውሮፓ አቆጣጠር በ2012 ዓ.ም አቃቤ ሕግ ስልጣንን ከሉዊስ ኦኮምባ የተረከቡት ፋቱ ቢንሶዳ የወረቀት ነብር አስመስሏቸዋል ተብሎ እየተገለጸ የሚገኘው። ይህ ከተቋቋመ 12 ዓመት የሞላው ዓለም አቀፍ ፍርድ ቤት ልዩ ትኩረት በአፍሪካ ላይ በማድረግ በኮንጎ የጦር አበጋዞች የነበሩትን ቶማስ ሉባንጋ እና ካታንጋ ጌርሜይን የተባሉትን የፍርድ ቅጣት በይኖባቸው ለእስር ሲዳርጋቸው ሌላኛውን ማርቲን ኒዲግጁሌ የተባለውን ግለሰብ በነጻ ለቆታል። ይህ ዓለም አቀፍ ፍርድ ቤት በኮንጎ ላይ ያደረገው ትኩረት በሚቀጥለው በፈረንጆቹ አቆጣጠር 2015 ዓመትም የሚቀጥልበት መሆኑ እየተደመጠ ይገኛል። የቀድሞ የኮንጎ መንግስት ተቃዋሚ በነበረው ጆን ቢየር ምንዳ ላይ በ2002 እስከ 2003 ዓ.ም አማጽያን ዘመኑ በጎረቤት አገር መካከለኛው አፍሪካ ሪፐብሊክ ላይ በወሰደው ዘግናኝ የወንጀል ተግባር እስከ ሰኔ 2015 ዓ.ም ድረስ የፍርድ ውሳኔ እንደሚሰጥ ይጠበቃል። ይህ እንዳለ ሆኖ ግን ከነዚህ ባላነሰ ወንጀል የፈጸሙ ከፍርድ ቤት ሊቀርቡና በተመሳሳይ ክስ ሊመሰረትባቸው የሚገቡ ወንጀለኞችን አስመልክቶ እስካሁን ድረስ ምክንያቱ ባልታወቀ ሁኔታ ዝም በመባላቸው የተነሳ ፍርድ ቤቱ ክስ የሚመሰረትባቸውን ግለሰቦች እንዳሻ ይመርጣል የሚል ስሞታ እየቀረበበት ይገኛል። ይህ ብቻ አይደለም። በሊቢያ የጋዳፊ ልጅ ሳይፍ አልኢስላምን በሚመለከትም ሆነ በአይቮሪኮስት ሲሞን ጊጋብን አስመልክቶ ጉዳያቸው በዓለም አቀፍ ፍርድ ቤት ይቅረብ አይቅረብ በሚለው ሐሳብ ላይ ከፍተኛ ልዩነት መንጸባረቁ ሌላው የችግሩ ምክንያት ሊሆን በቅቷል። የአይቮሪኮስት የቀድሞ ፕሬዚዳንት ጊዚ ጋምቦ ባለፈው 3 ዓመት ጀምሮ በምርመራ ላይ ቢሆንም የፍርዱ ችሎት ለሐምሌ 2015 ነው ቀጠሮ የተያዘለት። በርካታዎችን ግራ ካጋባው ክስተት አንዱ ነው። በማሊና በመካከለኛው አፍሪካም ተደርገዋል ስለሚባሉ የወንጀል ተግባራትና የመብት ጥሰቶች ምርመራ ለማድረግ የተገለጸ ቢሆንም እስካሁን ድረስ ምንም አይነት የተወሰደ እርምጃ የለም። ከኮሎምቢያ ከ2005 እንደ ፈረንጆቹ ጀምሮ የቀረበው የምርመራ ክስ ቢቀርብለትም እንዲሁ ተዳፍኖ ተይዟል። እንዲሁም 9 የክስ መዝገቦች ከአፍጋኒስታን አገር ለፍርድ ቤቱ ቢቀርቡም እስካሁን ድረስ ምንም አይነት የማጣራት ምርመራ አልተካሄደም። ክስ በማቅረብ ረገድ ከፍተኛውን የክብረ ወሰን የያዘችው የቀድሞ ሶቪየት ህብረት አባል የነበረችው ጆርጂያ ስትሆን ለዚህ ያበቃትም 3855 ክሶች በነሐሴ 2008 ዓ.ም ከሩሲያ ጋር ባደረገችው ጦርነት ወቅት የደረሱ የመብት ጥሰቶችና የጦር ወንጀሎች ነበር። ይህና እንዲሁም በሆንዱራስ ተብሎ በሚጠራው ሀገር በ2009 ዓ.ም ስለተደረገው የመንግስት ግልበጣ ሙከራ የመጀመሪያ የማጣራት እርምጃ እየተደረገ ነው ቢባልም በተለያዩ ምክንያቶች በጣም በርካታ ጊዜያትን እየወሰደ በመሆኑ ከፍተኛ ፍራቻ እያሳደረ ይገኛል። በእስራኤል ላይ የሚቀርቡትም ማናቸውም ክሶች ውድቅ እየተደረጉ ይገኛሉ። ሌላም ሌላም። ለዚህም ይመስላል በኒውዮርክ ከተማ በተደረገው ዓመታዊ ስብሰባ ወቅት ለሰብአዊ መብት መጠበቅ የሚንቀሳቀሱ በርካታ የሆኑ መንግስታዊ ያልሆኑ ህዝባዊ ድርጅቶች ዋናው የፍርድ ቤቱ ተግባር የሆነው ወንጀለኞችን ለጥፋታቸው ተጠያቂ የማድረጉ ተግባር ተድበስብሶ ሊቀር ይችላል የሚል ስጋታቸውን አጽንኦት በተሞላበት አኳኋን ለመግለጽ የተገደዱት። ለዚህም አስተያየት በተጨማሪነት መሰረት ሊሆናቸው የቻለው በእነሱ አስተያየት መሰረት በመካከለኛው አፍሪካ ሪፐብሊክ፣ በሶሪያ፣ በሜክሲኮ እንዲሁም በሊቢያ የሰብአዊ መብት ጥሰቶችን አስመልክቶ በፍርድ ቤት ተጠያቂነትና ፍትህ የማግኘት ጉዳይ ደብዛዋ እየመነመነ የመሄዱ ሁኔታ አሳሳቢነት እየጨመረ የመሄዱ ጉዳይ ነበር። አሁንም በዚህ በኩል ምንም አይነት መሻሻል አይታይም። ለማንኛውም ዓለም አቀፍ ፍርድ ቤት ካለው የሥራ በጀት አንጻር ከሰራቸው ተግባራት ጋር ሲነጻጸር በጣም አናሳ መሆኑን በርካታ መንግስታት የሚስማሙበት ነው። ይህ ሆኖ ለሚቀጥለው ዓመት የተመደበለት የሥራ በጀት ከዚሁ ዓመት ያነሰ ነው። በዚህ ሁኔታ ይህ ዓለም አቀፍ ፍርድ ቤት የተጣለበትን ኃላፊነት ሊወጣ ይችላል ወይ የሚለው ጥያቄ ወደፊት የሚታይ ይሆናል። ለማንኛውም ለሰብአዊ መብት መከበር የሚንቀሳቀሱ በታዳጊ አገራት የሚገኙ መንግስታዊ ያልሆኑ ህዝባዊ ድርጅቶች ከዚህ ሁኔታ ምን ትምህርት ሊቀስሙ ይቻላቸዋል የሚለውንና ትኩረታችን ምን ሊሆን ይገባዋል የሚሉትን በሚቀጥለው ዝግጅታችን የምንመለከተው ይሆናል።
መንፈግ ጡትሽን ጠብቼ ከጀርባሽ ላይ ሳልወርድ እስክድብ እግሮቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስ ምክንያት ፈልጌ ጎሽ ለልጇ ብላ ተወጋች ሲሉኝ አላመንኩም ነበር እስኪ ደርስብኝ። ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ።
ክፍል 2። ከሁለተኛው ጦርነት መገባደድ በኋላ የናዚ የጦርና የሰብአዊ መብት ደፍጣጭ ወንጀለኞችን ለፍርድ ለማቅረብና ፍትህን ለማንገስ ተብሎ በጀርመን አገር የተቋቋመውን ዓለም አቀፍ የኑረምበርግ የጦር ፍርድ ቤት ወደ ዓለም አቀፍ ፍርድ ቤት ለመቀየር ከጥንስሱ እስከ ፍጻሜው ድረስ ቢያንስ ወደ 50 ዓመት መውሰዱ የታሪክ መዛግብት የሚያመለክቱት ናቸው። ይህ የተባበሩት መንግስታት ድርጅት ፍላጎት የሆነ እቅድ ደግሞ ስኬታማ ይሆን ዘንድ በ1998 ዓ.ም የ120 አገር መንግስታት ተወካዮች በሮም ከተማ ዓለም አቀፍ ፍርድ ቤቱን ለማቋቋም መሰረት የሆነውን ስምምነት በቅድሚያ የጠየቀ ነበር። ይህ ስምምነት በተደረገበት ወቅት ሰባት አገራት ቻይና፣ ኢራቅ፣ እስራኤል፣ የመን፣ ሊቢያና አሜሪካ የተደረገውን ስምምነት ሲቃወሙ 21 አገራት ደግሞ ድምፅ መንፈጋቸውን በወቅቱ ይሰጡ የነበሩ አስተያየቶችና ትችቶች አመላክተው ነበር። የስምምነት ሰነዱ ተቀባይነት ካገኘ ከ4 ዓመት በኋላ ግን በጁላይ 1 ቀን 2002 ዓ.ም 60 መንግስታት የየሀገራቸውን የመጨረሻ የስምምነት ውሳኔውን ያጸደቁበትን ሰነድ ለተባበሩት መንግስታት ድርጅት ጽሕፈት ቤት ካቀረቡ በኋላ ፍርድ ቤቱን የማቋቋም ውሳኔው ህጋዊነት ሊላበስ ችሏል። ምንም እንኳ በ1993 ዓ.ም በቀድሞ ዩጎዝላቪያ በተከሰተው የእርስ በርስ ጦርነት ለተደረጉት ክፉኛ የመብት ጥሰቶችና ወንጀሎች ከዛ በኋላም በ1994 ዓ.ም ሌላ የሩዋንዳን አስመልክቶ የተቋቋሙት ዓለም አቀፍ ፍርድ ቤቶች በተባበሩት መንግስታት ድርጅት አባል አገራት ስምምነት ሳይሆን በጸጥታው ምክር ቤት በአንቀጽ ክፍል 7 እንደነበሩ እንዲሁ የእነዚሁ የድርጅቶች የታሪክ መዛግብት የሚያመለክቱት ናቸው። እነዚህ ሁለት ተቋማት ኢላማ ያደረጉት በተባበሩት መንግስታት ድርጅት ቻርተር መሰረት ደፍርሷል ተብሎ በወቅቱ የታመነበትን ዓለም አቀፍ ሰላምን መልሶ ለመገንባትና የመጠበቅም ዋስትና እንዲረጋገጥ የታሰበ ብቻ ሳይሆን ይህንኑ ሰላም ወደፊት ለማደፍረስ ለሚቃጡ ሁሉ መቀጣጫ እንዲሁም በማለት የተደረገ ልዩ ክንዋኔ ነበር። እነዚህ ሁለት ተቋማትም በቋሚነት የሚዘልቁ ሳይሆኑ የታሰበላቸውን ዓላማ ስኬታማ ካደረጉ በኋላ የሚከስሙም እንደነበር በወቅቱ ይወጡ የነበሩ ትንታኔዎች ያረጋግጣሉ። በዚህም ምክንያት ይመስላል በበርካታ የፖለቲካ ታዛቢዎች አስተያየት የፍርድ ቤቶቹ የሥራ መንፈስና የሂደት አንድነት ከ50 ዓመት በፊት ተቋቁሞ ከነበረው ከኑረምበርጉ ዓለም አቀፍ የጦር ፍርድ ቤት እንጂ በ2003 ከተቋቋመው ዓለም አቀፍ ፍርድ ቤት ጋርም ምንም አይነት ግንኙነት እንደሌላቸው አጽንኦት በመስጠት ትችታቸውን ለማቅረብ የተነሳሱት። ይህም እውነታ እንዲሁ በታሪክ ሰነዳቸው የተመዘገበ ነው። ይህ በሮም ከተማ ተጸንሶ ለመቋቋም የቻለው ዓለም አቀፍ ፍርድ ቤት በወቅቱ በአብዛኛው በመልካም የተመለከቱት የፖለቲካ ታዛቢዎች ቢኖሩም ሁሉም እቅፍ አበባ በማቅረብ ግን ያልተቀበሉት ሀገራት ቁጥራቸውና ግፊታቸው ቀላል አልነበረም። የነቀፌታ ትችታቸውን ካቀረቡት መካከል በግንባር ቀደምትነት ተሰልፋ የነበረችውና ያለችው አሜሪካ ነበረች። ይህም አለምክንያት አልነበረም። ምንም እንኳ ፍርድ ቤቱ በአንክሮ ይመለከቱት ከነበሩት ከቡሽ አስተዳደር ቅዋሜ አንስቶ እስከ ወቅቱ የኦባማ አስተዳደር ድጋፍን የተቸረው ቢሆንም አሜሪካ በየትኛው አስተዳደር ትመራ በዓለም አቀፍ ደረጃ በምታደርገው ማናቸውም እንቅስቃሴ በዜጎቿ አማካኝነት ለሚከሰቱ የመብት ጥሰቶች በምንም አይነት በዚህ ዓለም አቀፍ ፍርድ ቤት እንዲዳኙ ፈቃደኝነቷን አሳይታ አታውቅም።